በጉጉት ስጠብቁት ለነበረው እንግዲህ ጽናት ክፍል 8 ተለቆልናል ማለት ነው። የእውነት የጽናት ነገር አሁንም በጣም ነው የሚያሳዝነው። እየባሰ ነው እየመጣ ያለው። የእውነት ልብ በጣም ልቤ ራሱ በጣም ነው የተሰበረው ዛሬ ማለት ነው። ይቺ ቤቲ ተብዬዋማ እርስ በርሳቸውን ለማባላት እነሱን ጽናትን ከቤት ለማስወጣት ብዙ ነገሮችን ለማድረግ እየጎዳቻት ነው ያለችው። ኪራ ተብዬው ደግሞ እባክህን እባክህን ካልቻልክ ይችን ልጅ ማሰናበት ትችላለህ። ነገር ግን ሁልጊዜ እንደፈለገህ እየተሳደብክ እንደፈለገህ እየተሟታህ ይቅርታ እኔ ተናድጄ ነው እንዴ። በፍቅር ጊዜማ እኮ ሁሉም እኮ ሰይጣኑ ምኑም እኮ ፍቅር ነው። ነገር ግን የሰው ልጅ በንዴቱ ጊዜ ራሱን ታልተቆጣጠረ ምንም ጀግንነት የለውም ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ጽናት ክፍል 8 ተለቆልናል ማለት ነው። የእውነት ትንሽ በጣም አዝኛለሁኝ። ጽናት እንደዚህ በመሆኗ በጣም እያዘንኩ ነው ያለሁት። እንግዲህ ጽናት እንዳያችኋት በህልሟም እንግዲህ አዲስ ከወጣችሁ ጋር ኪራ እንደዛ እያደረገች ህልም እያየች ነበረ። ከዛ ምን ሆነሽ ነው እያላት ኪራም አጠገቧ ተኛችበት መጥቶ ደንግጣ ተንስታለች። ይቅርታ በጣም ህልም ነው ምናምን እያለችው ነበረ እና ኪራ ተኛችበት መጥቶ ምንድን ነው ሲላት በጣም ደንግጣ ነበረ። ብድግ ብላ ወይኔ ረፍዷል እንዴ ብላ ወደ ኩሽና ሄደች። ኩሽና ስትሄድ ኩሽና ሄዳ እያሰበች ነበረ። እያሰበች እያለይ አሁንም ኪራ ተከትሏት እዛ ሲሄድ ጋሼ ስትለው እንዴ ጋሼ ያልሽኝ እንዴ አላት። ሲላት ወይኔ ብላ በጣም ደነገጠች። ቻው አለችው። ሁለተኛ ጋሼ እንዳትይ ብሎ እየነገራት ነበረ። እና ጽናት በጣም እየሰበችና እንትን እያለች ትገኛለች። እንግዲህ ጽናትና ምራን የምትባል እንግዲህ አዲሷ እያወሩ ነበረ። ኪረበርም መጥቷል። ሰላምታ እየጠየቃቸው እያለ ጽናት ተንስታ ሄደች። ከዛ ኪራ እየዘፈነላት ነበረ ለዚች ለአዲሷ ልጅ ማለት ነው። ከዛ ጽናት ስልክሽ እየተጠራ ነው ምናምን እያለቻት እየሄደች ነበረ እና ሄዳ ስልኳን እያናገረች እያለች ጽናትን በጣም ተናዳና ንዴት ላይ ነበር የምትገኘው። ነገር ግን እንዲህ ለምንድን ነው የምናደደው እያለች ደግሞ ዘወር ብላም ደግሞ ታስባለች ማለት ነው። እያሰበችና ብዙ ነገሮችን እያደረገች ትገኛለች። ከዛ ጽናት ስትናደድ ምን አገባኝ እኔ ምናምን ትላለች እያለች ብዙ ብችቷን ታወራለች። መራን ለምን ውጭ ትሄጃለሽ ምናምን ብላ ስትጠይቃት አይ እኔ ውጭ መሄድ ያለብኝ አዎ፣ ለኪራ ግን እንዳትናገሪብኝ ውጭ ሀገር ሄጄ ትንሽ ሰርጄ አባቴን መለወጥ እፈልጋለሁ ስትላት፣ እሷን ለምን ትሄጃለሽ? ለአባትሽስ እንዴት ብለሽ ልትናገሪ ነው? እዚሁ ብትኖሪ ውጤታማ ሆነሽ እዚሁ ብትሰሪና ትምህርትሽን ብትማሪ ጥሩ ነው ምናምን ብላ እያለቻት እየመከረቻት ትገኛለች ማለት ነው። ምራን ነው ምራን የምትባለው ማለት ነው። አዲሷ እንግዲያ ማለት ነው እና ለኪራም እንዳትናገሪብኝ እያለቻት ነበረ። ጽናት ለአባቴንስ አሁን ምንድን ነው የምለው እያለች ትጸጸታለች። ከዛ ቤቲ መሪና ቤቲ እንግዲህ አዲሷ ልጅ ጋር ሄዳ አብራ እዛ ተቀምጣ እያለች ጽናትንና አዲሷን እንግዲህ ለማጣላት ቤቲ ብዙ ነገሮችን እየነገረቻት ትገኛለች። ጽናት እንደዚህ ነች፣ ጽናት እንደዚህ ነች፣ ጽናት እንደዚህ ነች እያለች ብዙ ነገሮችን ነገረቻት ማለት ነው። አረ ጽናት ይሄንን አታደርገውም አለቻት መራዊት ማለት ነው። መራዊት ይሄንን ነገር አታደርግም ስትላት ቤቲ አንዴ ራሱ የኪራን እኮ ሰዓት እኮ ወስዳበታለች ምናምን አለቻት ስትላት አረ ይሄንን ነገር አታደርግም በፍጹም ብላ ብዙ ነገሮችን እየተናገረች ነበረ። ነገር ግን አሁንም ቤቲ ብዙ ነገሮችን ስለሷ ተናገረች። እሷም ለማመን እርግጥ ይከብድሻል ምናምን እያለች ነበረ። እና አሁን እንግዲህ እንዴት አደረክልኝ እባክህ ፓስፖርቱን እንዴት አደረክልኝ ስለው እሱ እንግዲህ በፊት ሲያወራ ስልክ ፓስፖርቱ ቶሎ እንዳልደረሰና ለአንድ ወር ቀጠሮ እንደተጨመረባት የጽናት በጣም አሳዛኝ ነው ማለት ነው። ፓስፖርቱ ቶሎ ሊደርስልሽ አልቻለም፣ ከወራት በላይ ነው ምናምን እያለት እያወሩ ሳሎን ቁጭ ብለው ኪራና እንትና ናሁንና ጽናት እያወሩ እያሉ እንግዲህ ኪራ መጥቶ ነበረ። እጇን ይዞ እንደዚህ እያወራት ነበረ። ከዛ በጣም ተቆጣ፣ ተናደደ። ከዛ በላይ ብድግ ብላ ልትሄድ ስትል ምን ብለሽ ትሄጃለሽ? ቁጭ በይ አላት ማለት ነው። ኪራ ቁጭ በይ ሲላት እሺ ብላ ቁጭ አለች። ከዛ እንደገና ሰደባት።
ሰደባት፣ የሆነ በጣም ሰደባት። ከዛ ናሁንም እንግዲህ አንተ ለምንድን ነው የምትሰድባት? ለምንድን ነው እንደዚህ የምታደርጋት? ብሎ ናሁንም በጣም ተቆጥቶ ብድግ ብሎ ሄደ። ከዛ እንደዚህ የምታደርገው ብሎ ማለት ነው። ከዛ እንግዲህ እሷም ጽናትን ብድግ ብላ ሄዳ ኩሽና ቆማ እዛ ቁጭ ብላ እያለቀሰች እያለቀሰች ስትሄድ ከዛ ኪራ እንግዲህ መጥቶ አታልቅሽ በቃ ምናምን ብሎ ይቅርታ ጠየቃት። አሁንም ደግሞ ማለት ነው። አሁንም ይቅርታ ሲጠይቃት ደግሞ እንግዲህ ይቅርታውን ምንም አላለችም፣ ዝም ብላ ተቀብላለች። ጽናት አለቀሰች። እውነት በጣም ተሳዝናለች። ማርያምን አለቀሰኝ። ከዛ ይህንን ስታለቅስ ኪራ መጣና ይቅርታ አላት። ምንም ያለችው ነገር የለም፣ እሺ አለች። ከዛ እንግዲህ ቤቴና ናሁን ተብዬው ደግሞ ተገናኙ ሆነ መንገድ ላይ ማለት ነው። ከዛ ሲገናኙ ናሁን እንዲሁ በጣም ተናዷል። እሱ ደግሞ ማለት ነው ይህንን ያህል እንደዚህ ሴት ልጅ ስድብ እያለ ብዙ ነገሮችን ተናገረ። ከዛ ሴት ምንድን ነው ምናምን ሲላት አይ ቤቲ እንትናን ጽናትን ናሁን እንትና ኪራ በጣም ሰደባት ምናምን እያለ እሷ በጣም ተደሰተች ማለት ቤቲ በጣም ደስተኛ ነች። ከዛ እንደገና አብረው እየመጡ እያሉ እንግዲህ ብዙ ነገሮችን እሷና እንትና እያለ እሱም ወደዛ ሄደ፣ ቤቲ መጣች እና እንግዲህ መራዊት ተብዬዋ እና ጽናት መራዊት ተብዬዋ እንግዲህ ቁጭ ብላ ሳሎን እንዲሁም ኪራም አለ ውሃን ጭልኝ እያለቻት ጽናትም ወስዳ ውሃ ሰጥታታለች ማለት ነው። ከዛ ውሃ ሰጥታት እዛ አስቀምጣላን ነበር። ከዛ እነሱ ተመካከሩና ኪራም ወጥቷል ተቤቲ ጋር። ከዛ ጽናትን እባክሽ አንቺ ተኝ፣ እኔ ስራ ላግዝሽ፣ ለእኔም ሰውነቴ ይፍታታል፣ እኔ ልስራ አለቻት። ስትላት እሺ ብላ ግን አታዝ ይሄንን ሶፋውን ብችት ነው የምታጸጂው ትላታለች። ስትላትና እንግዲህ ጽናት ክላሷ ገብታ ተኝታለች ማለት ነው። ከዛ እንግዲህ መራዊት የምትባለው እንግዲህ እዛው ሳሎኑን ምኑን እያጸዳች እዛው ውድቅ አለች ድንገት ማለት ነው። ከዛ ድንገት ውድቅ ስትል ቤቲና ናሁን መጡና አነሷት። ከዛ ምን ሆነሽ ነው ምንም ቢሏት ምንም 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 ሊናገሯት የማይችሉ አትናገርም፣ ግግም አለች። ከዛ እንደገና ይሄንን ያለች ጊዜ ከዛ ውሃም ጽናትን ሲጠሯት እሷ ተኝታለች፣ ጽናት ክላሷ ማለት ነው። እና ያቺ ጽናት እንደተኛች እዛ ይጣራል ይጣራል። ከእንደገና አነሷትና ሶፋው ላይ ያደረጓት። ከዛ ምንድን ነው እኔ ነግር የከደቻች ቤቲ ማለት ነው የከደች ጽናት ምናምን አለቻት። አይ አራሷን አሟታል ተኝ ብያት ነው ምናምን ስትል ማለት ነው። አንቺ ነገሮችን ትሸፋፍንላታለች ምናምን አለ ኪራ። ምንድን ነው ነገሩ ምናምን ሲል አይ እሷን እኮ ይችን እኮ መራዊትን እኮ በሽተኛ ብላ ሰድባታለች ምናምን አላለች መሰላችሁ። ከዛ ማን ይችን? አዎ ከዛ ክሬበል ተናዶ መኝታ ክላሷ ጽናት ጋር እየሮጠ ሄደ። መኝታ ክላሷ ሲሄድ ጽናትን በጥፊ ያቃጠላል ማለት ነው። በጣም ነው የሚገርመው። ከዛ ሲመታት ለምንድን ነው እንደዚህ ብላ ድንግጥ አለች። እኔ ምንም ነገር አልተናገርኩም ምንድን ነው ስትል ያለ ጥፋቷ ተመኝተው አስነስቶ መታት። በቃ እሄዳለሁ ብላ ብድግ ብላ በቃ አሰናብተኝ እንካ ልብሴን ፈትሽልኝ እወጣለሁኝ ልቀቀኝ ብላ ስትሄድ አትሄጂም ማለት ከእንደገና ይችኛዋም ደግሞ አትሄጂም ቤቲ ትሄጂ ነው ቤቲ እንድትሄድላት ነበረ የምፈልገው። እሷ ግን መሄድ ፈልጋ ነበረ ጽናት ማለት ነው። ከእንደገና ደግሞ ይችኛዋ እባክሽ ለእኔ ስትይ ያላንቺ ቤቷ አይደምቅም እባክሽ፣ እሷ ደግሞ ቤቴ እኔ ለኪራ አለሁት ምንም ችግር የለ ምናምን ትሄድ ምናምን እያለች ነበረ። ከእንደገና ይህንን እንዳለችም ጽናት ከእንደገና እሺ በቃ ብላ ይቅርታውን ተቀብላ እዛው እሺ በቃ አልሄድም ብላ ቀረች። ድራማው እዚህ ላይ ተጠናቀቀ ማለት ነው። የእውነት በጣም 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 አሳዝኖኛል። በጥፊ መመታቷን በጣም አዝኛለሁ። የእውነት ኪራ ተብዬው ግን ከምንም በላይ በጣም ነው የምትገርመው ማለት ነው። በጣም የእውነት ሰራተኛ እንደዚህ እያሰቃየ ተናድጄ ነው የምትለው ነገር በጣም ነው የሚገርመኝ ማለት ነው። እና ውድ የተከበራችሁ የቻናሌ ተከታታዮች የዛሬው ድራማ ይህንን የመሰለ ነበረ። በሌላ